ባሰፈሩት ጽሑፍ የኢትዮጵያ ወዳጆች በሀገሪቱ ስላለው ሁኔታ ለሰጡት ትኩረት መንግስት ደስተኛ መሆኑን አስታውቀዋል። ይሁን እንጂ ኢትዮጵያም ወደ ትርምስ ትገባለች የሚለው ስጋታቸው የማይሆንና የሀገሪቷን ነባራዊ ሁኔታ ካለመረዳት የመነጨ መሆኑንም ጠቅሰዋል። አሁን እየተካሄደ ያለው ሕግ የማስከበር ስራ ሰላምንና መረጋጋትን በማስፈን ወንጀለኞችን ለሕግ ለማቅረብ ያለመ ነው ብለዋል። ሕግ የማስከበሩ ተልዕኮ በአጭር ጊዜ ውስጥ እንደሚጠናቀቅም በመልእክታቸው ገልጸዋል። ጽንፈኛው የህወሓት ቡድን የኢፌድሪ አየር ኃይልን ተዋጊ ጀት መትቼ ጥያለሁ በማለት የሚነዛው ወሬ ፍጹም ሐሰት መሆኑን የኢፌድሪ መከላከያ ሰራዊት ኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ገለጹ። ሜጀር ጀነራል መሐመድ ተሰማ በወቅታዊ ጉዳይ ላይ በሰጡት መግለጫ ጽንፈኛው የህወሓት ቡድን የኢፌድሪ አየር ኃይል ተዋጊ የጦር ጀት መትቼ ጥያለሁ በማለት በክልሉ ሚዲያ ያሰራጨው መረጃ ፍጹም ሐሰት መሆኑን ተናግረዋል።
የኢፌዴሪ መከላከያ ሰራዊት በጽንፈኛው የህወሓት ቡድን የተከፈተበትን ውጊያ በመመከት ያስመዘገባቸውን ድሎች ሰሞኑን በተከታታይ ለህዝባችን ግልጽ አድርገናል። በትላንትናው ዕለት ይኸው ጽንፈኛ ቡድን በትግራይ ሚዲያ የኢፌዴሪን አየር ኃይል መትቼ ጥያለሁ ብሎ በሚዲያቸው የተለመደውን ዲስኩር አሰምቷል። ይህን የኢፌዴሪን አየር ኃይል መትቼ የጣልኩት በትግራይ አየር ኃይል ነው ብሏል። የኢፌዴሪ አየር ኃይል plane አውሮፕላኑን የመታሁት በትግራይ አየር ኃይል ነው ብሎ ለህዝቦች announce አድርጓል። አንደኛ ትግራይ የራሱ የሆነ አየር ኃይል የለውም። የራሱ የሆነ አየር ኃይል በሌለበት ወቅት ላይ በዓለም አቀፍ ሚዲያ ላይ በአየር ኃይላችን የኢፌዴሪ አየር ኃይልን ተዋጊ ጀት መትቼ ጥያለሁ የሚለው ዜና የተለመደው የሰሞኑ የተሳሳቱ ዘገባዎች አንዱ አካል መሆኑን ነው የሚያሳየው።
የህወሓት ጽንፈኛ ቡድን ቀደም ሲል ማንኛውም አውሮፕላን በክልሉ የአየር ኃይል ክልል እንዳይበር ማስጠንቀቂያ ሰጥቶ እንደነበር ያወሱት ሜጀር ጀነራል መሐመድ ተሰማ፣ ሆኖም ግን የኢፌዴሪ አየር ኃይል ተዋጊ ጀቶች በፈለጉት ጊዜ ኢላማቸውን መትተው መመለሳቸውን ገልጸዋል። ህወሓት ይህንን የሐሰት መረጃ ለመፈብረክ የተገደደው ቀደም ብሎ ለህዝቡ የሰጠው ትክክለኛ ያልሆነ መረጃ አሳፍሮት እንደሆነም ጠቁመዋል።
በመሰረቱ የኢፌዴሪ አየር ኃይል ተዋጊ ጀቶች የተሰጣቸውን target ኦች ብቻ ነጥለው አሁንም እነዛን target ኦች እየመቱና ውጤት እያስመዘገቡ ያለበት ሁኔታ ነው ያለው። ይህንን መግለጫ ለመስጠት የተገደደው ቀደም ብሎ በትግራይ አየር ክልል ላይ የሚንቀሳቀስ ማንኛውንም አውሮፕላን መተን መጣል የሚችል ዝግጁነት ስላለን በትግራይ አየር ክልል ላይ ማንኛውም አውሮፕላን መንቀሳቀስ የለበትም የሚል ማስጠንቀቂያ ሰጥቶ ነበረ። ያም ማስጠንቀቂያ በሰጠ ማግስት የኢፌዴሪ አየር ኃይል የፈለጉትን target በፈለጉት ወቅትና ጊዜ መጥተው በሰላም ሲመለሱ ያን ጊዜ የተናገረው ቅጥፈት አሳፍሮት ህዝቡን ለማደናገሪያ ሆን ብሎ የፈበረከው ነው። ባለፈውም የአየር ኃይል ትጥቆች አቃጥለናል መተናል ሲል ካሁን በፊት በስልጠና በተለያየ ጊዜ ከጥቅም ውጭ ሆኖ የነበሩ ቅሪቶችን በካሜራ እያቀነባበረ ከውሸቱ ጋር ለማሳመኛ ሲጠቀምበት ቆይቷል። ይህ ኃይል አሁንም ቢሆን ባለበት ቦታ ላይ ሁሉ የኢፌዴሪ አየር ኃይል ሲመታ target ኦችን፣ ገበያዎችን አይመታም፣ የህዝብ መሰብሰቢያ ቦታን አይመታም፣ ከተሞችን የመምታት mandate የለውም። ምክንያቱም ተልእኮውም ስላልሆነ ወደፊትም የኢፌዴሪ አየር ኃይልም ሆነ መላው የመከላከያ ሰራዊታችን target ኡ ይሄ ጽንፈኛ ኃይል ያስታጠቃቸው ተዋጊዎች እና ጽንፈኛ ኃይል ራሱ ነው።
የመከላከያ ሰራዊቱ በውጊያ ድል አድርጎም የተቆጣጠራቸውን አካባቢዎች የህወሓት ቡድን ግን አልተያዙም በማለት እያደናገረ መሆኑን የጠቀሱት ጀነራል መኮንኑ ህብረተሰቡ በጽንፈኛው ኃይል የተለመደ ውሸት መደናገር እንደሌለበት ገልጸዋል። የመከላከያ ሰራዊቱም ወንጀለኞች ተይዘው ለህዝብ እስኪቀርቡ ድረስ ውጊያውም ይቀጥላል ብለዋል።
እንደሚታወቀው ጽንፈኛው ኃይል እኛ ተዋግተን የያዝናቸውን ቦታዎች ጭምር አልተያዙም ብሎ እያደናገረ ይገኛል። የሁመራ ሱዳን መስመርን የኢፌዴሪ መከላከያ ቆርጦ በቁጥጥር ስር አውሎታል። አልተያዘም ካለ እነጌታቸው እዛ ቦታ ላይ ሄደው መዘገብ መቻል አለባቸው። በአከርና ዳንሻ ተይዞ በእኛ ሰራዊት ቁጥጥር ስር ነው። እዛ ቦታ ላይ ሄደው በካሜራቸው ያሳዩን ያልተያዘ ከሆነ። ከዛ ውጭ ግን የተለመደው ውሸታቸው ህብረተሰቡ አሁን ስለነቃባቸው ያንን ለማደናገሪያ የሚያደርጉት ቅጥፈት መሆኑን የኢትዮጵያ ሕዝብ እንዲያውቀው እንፈልጋለን። ሁለተኛ፣ በውጊያ ላይ መስዋዕትነትም መግደልም መቁሰልም ያለ ነውና እንደዚህ አይነት ሁኔታዎች መከፈል ያለባቸው ነገሮች ካሉም ይከፈላል። የተከፈለውን ነገር ደግሞ በግልጽ ለህብረተሰቡ ይፋ ሊደረግ ይችላል። ይሄ ባልሆነበት ወቅት ላይ ለህዝቡ እየተለቀቀ ያለው የማደናገሪያ ፕሮፓጋንዳ አሁንም ብዙ ውሸትን በመዋሸት ህዝብን በማደናገር የመኖር እድሜውን ለማራዘም እየተጠቀመ ያለ ስልት መሆኑን ለህዝባችን መግለጽ እንወዳለን። አሁንም ማጥቃቱ ይቀጥላል። ታርጌቶቻችን ይመታሉ። ወንጀለኛውም ተይዞ ለህዝብ እንደሚቀርብ ለህዝቦቻችን በእርግጠኛ ማቅረብ እንፈልጋለን። አመሰግናለሁ።
የሀገር መከላከያ ሰራዊት ከአንድ ግለሰብ 480 ሺህ ብር የሚገመቱ ሰንጋዎችን በስጦታ ተረከበም። ነዋሪነታቸውም በጉጂ ዞን ነገሌ ቦረና የሆኑትና ከዚህ ቀደም በሰሜን እዝ የሰራዊቱ አባል የነበሩት አቶ ፍቃዱ ታምሩ ሰራዊቱ በደረሰበት ጥቃት ማዘናቸውን በመግለጽ 16 ሰንጋዎችን በግላቸው አበርክተዋል። እኛም ከሰራዊቱ ጎን በመሆን ድጋፋችንን እናሳያለን ብለዋል። የሰንጋ ስጦታውን የተረከቡት የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ የተደረገው ድጋፍ ሰራዊቱን ይበልጥ የሚያበረታታውና ህዝቡም ከሰራዊቱ ጎን መቆሙን ይበልጥ ማሳያ ነው ብለዋል። ለዚህም ምስጋናቸውን አቅርበዋል። ሰራዊቱም የተሰማራበትን ሕግ የማስከበር ተግባር በብቃት ለመወጣት እየሰራ እንደሚገኝም ሚኒስትሩ ዶክተር ቀነዓ አስታውቀዋል። ሀገር በማስከበር ተግባር ላይ ለተሰማራው ለመከላከያ ሰራዊቱ እንደ አቶ ፍቃዱ ሁሉ በርካታ የህብረተሰብ ክፍሎች ድጋፍ ለማድረግ ጥያቄ እያቀረቡ መሆኑን የገለጹት ዶክተር ቀነዓ ለዚህም ኮሚቴ መቋቋሙንና ለህብረተሰቡ የድጋፍ በርን ክፍት የማድረግ ስራ እየሰራ እንደሚገኝ መናገራቸውን ሪፖርተራችን ህሊና ዮሐንስ ዘግባለች። የትግራይ ህዝብ ትክክለኛና አስፈላጊ መረጃዎችን እንዲያገኝ በማድረግ ህወሓት ከሚነዛው የሐሰት ፕሮፓጋንዳ መጠበቅ እንደሚገባ የአዲስ ከተማ ክፍለ ከተማ የትግራይ ብልጽግና ፓርቲ አመራሮች ገለጹ። አመራሮቹ በወቅታዊ ጉዳይ ላይ መክረዋል። ሪፖርተራችን ራውዳ ሸምሱ ዝርዝር ዘገባ አላት።
በአዲስ አበባ ከተማ በአዲስ ከተማ ክፍለ ከተማ የሚገኙ የትግራይ የብልጽግና ፓርቲ አመራሮች በወቅታዊ ሀገራዊ ጉዳይ ላይ ውይይት አካሂደዋል። ተሳታፊ አመራሮቹ መንግስት በትግራይ ክልል ህወሓት የከፈተውን ግልጽ ጦርነት ለማክሸፍ እየወሰደ ያለውን የህግ ማስከበር ስራ የትግራይ ተወላጆች ግንዛቤ እንዲኖራቸውና ህወሓት በሚፈጥረው ፕሮፓጋንዳ እንዳይወዛገብ መስራት ይገባል ብለዋል።
እኛ እስካልገዛን ድረስ፣ እኛ ስልጣን ላይ እስከሌለን ድረስ በቅኝ ግዛት ስር ትገባለህ የሚል ፕሮፓጋንዳ ነው እያራመዱ ያሉት። ትገዛለህ፣ በቃ ተረግጠህ ነው የምትኖረው። መሪ ከሌለህ፣ እኛ ካልመራንህ ተረግጠህ ትኖራለህ። ከሌላ ያው የኢትዮጵያ ወንድሞቹ ጋር ተፋቅሮ ተሳስቦ እንደ ከዚህ ቀደሙ ሊኖር የሚችልበት ሁኔታ እንደሌለና ቅኝ ግዛት ስር as if ኢትዮጵያ ገዥን መደብ እንደሆነች አድርጎ የማሰብና ህዝቡን በዛ ልክ ለማሳመን መሞከር አለ። ይሄ በደንብ ህዝቡ ከዚህ አስተሳሰብ እንዲወጣ ህዝቡ በደንብ ማመን መቻል አለበት።
ያለውን ነገር በደንብ የሚሰማበት፣ የዚህ ያለውን ለውጥ እዛ ተጠቃሚ የሚሆንበት ሁኔታ እንዲፈጠር ያ ህዝባችን ማወቅ መቻል አለበት። እንዲያውቅ ደግሞ ሚዲያ ያስፈልገዋልና እሱ አካባቢ ያለው አሁን ጥሩ አንዳንድ ነገሮች አሉ፣ ግን በቂ አይደለም። ይበልጥ ከሚዲያ ጋር ተያይዞ ተስፋፍቶ ሚዲያም address የሚደረግበት ሁኔታ ቢፈጠር ጥሩ ነው።
በወረዳ ብቻ ሳይሆን በየቀጠናውንም አደረጃጀት ፈጥሮ ህዝቡ እየተደናገረ ያለው ህዝብ ቶሎ ብለን መሰብሰብ ማረም አለብን። እያደናገረ ያለው ቀጠና ድረስ ከወረድን እያደናገረ ያለው ኃይልም እዛው እናገኘዋለን። ስለዚህ አሁንም ጠንክረን መታገል አለብን።
ህግ በማስከበር ሂደቱም ህዝቡ የሚደርስበትን ጉዳት መቀነስ ይገባልን ብለዋል የክፍለ ከተማው የትግራይ ብልጽግና ፓርቲ አመራሮች።
ህወሓት ቁንጮ ላይ ያሉ ጥቂት ቡድኖች፣ እነዚህ አካላቶች የሚሰሩት ሴራ ከመሆኑ ጋር ተያይዞ እነዚህ አካላቶች ደግሞ አሁን በጀመሩት ጦርነት ፌዴራል መንግስት በአግባቡ ተጠያቂ የሚያደርግበት ሁኔታ መፈጠሩ ትክክል ነው የሚል እምነት ነው ያለኝ። ግን ደግሞ በተጠና ሁኔታ ህዝባችን ተጠቂ በማይሆንበት አግባብ በተጠና ሁኔታ ይህንን ችግር የሚፈታበት ሁኔታ መፍጠሩ ተገቢ ነው የሚል ነገር ነው ያለኝ።
ለእነዚህ ሰዎች ዋጋ መክፈል እኔ ተገቢ ነው የሚል እምነት የለኝም። በጣም ነው የሚያሳዝነው። የትግራይ ወጣቶች ምንም በችግር ውስጥ ሆና እንጨት ለቅማ፣ ኩበት ለቅማ፣ አምባሻ ሸጣ ያሳደገችው ወጣት የትግራይ እናት ለእነዚህ ወንጀለኞች ከለላ ለመሆን ሲባል መሞት አለበት የሚል እምነት የለኝም።
መንግስት ለሚወስዳቸው ህግ የማስከበር ተግባራት ግን ሁላችን ከጎን እንቆማለን። ስለዚህ ለባንዲራችን ለሰላማችን ስንል ከመከላከያ ሰራዊታችን ጎን መቆም ግዴታችንም ጭምር ነው።
ህወሓት የለውጥ እንቅፋት ሆኖ መቆየቱን የተናገሩት ደግሞ የአዲስ ከተማ ክፍለ ከተማ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አሰፋ ቶላ ናቸው። ከህወሓት ጋር በሚካሄደው ውጊያ መሀል የትግራይን ህዝብ የሚጎዳ ምንም አይነት ተግባር እንደማይፈጸም በመከላከያ በኩል ጠንካራ ስራ እየተሰራ ስለመሆኑ ግንዛቤ መያዝ ያስፈልጋልም ብለዋል።
ሌባው አካል ላይ ነው እንጂ የትግራይን ህዝብ ለመጉዳት ሆን ተብሎ እየተሰራ ያለ ጦርነት እንዳልሆነ በደንብ መረዳት አለበት። መንግስትም በአግባቡ ነው በጥንቃቄ ሌላው ንጹህ አካል ላይ ችግር እንዳይፈጠር በጥንቃቄ ነው እየሰራ ያለው።
በቀጣይ በአዲስ ከተማ ክፍለ ከተማ ከሚገኙ የትግራይ ተወላጆች ጋር የተለያዩ መድረኮችን በመፍጠር አመራሮቹ የግንዛቤ ማስጨበጥ ስራ እንደሚሰሩም ይጠበቃል።
በትግራይ ህዝብ ስም የሚነግዱ ስግብግብ ጁንታዎች የጀመሩትን ሀገርን የማፍረስ ዘመቻ እንደ ትግራይ ተወላጅም እንደ ዜጋም እንደሚያወግዙት የቦሌ ክፍለ ከተማ የትግራይ ብልጽግና ፓርቲ አመራሮች ገለጹ። አመራሮቹ በወቅታዊ ጉዳይ ላይ በቦሌ ክፍለ ከተማ መክረዋል። ሪፖርተራችን ሄኖክ ተሰማ ዝርዝር አለው።
የሀገርን ዳር ድንበር ከማስከበር ባለፈ ከትግራይ ሕዝብ ጎን በተለያዩ ማህበራዊ ጉዳዮች በመሳተፍ ድጋፉን ሲያበረክት የነበረው የኢትዮጵያ መከላከያ ሰራዊት አሁንም የትግራይ ገበሬ ከአንበጣ ጋር ግብግብ በጀመረበት ወቅት ከጎኑ ሆኖ ሲያግዝና በሰብል አጨዳና አንበጣውንም በመከላከል ከጎኑ ቆሞ ሲደክም በነበረበት ማግስት በስግብግብ ጁንታው የህወሓት ቡድን የተቃጣበት ጥቃት እንደ ትግራይ ተወላጅም እንደ አንድ ኢትዮጵያዊ ዜጋም እናወግዘዋለን ሲሉ በቦሌ ክፍለ ከተማ የሚገኙ የትግራይ የብልጽግና ፓርቲ አመራሮች አስታውቀዋል።
ህወሓት ካብ መፈለምኡ ለውጢ ንምምፃእ ለውጢ ከምፅእ ብዝብል ያው ኣርባዕተ ውህድ ፓርቲ ንምፍጣር።
ይህ የህወሓት ዘራፊ ቡድን በሀገሪቱ ለውጥ ለማምጣት በአራቱ ድርጅቶች ውህድ ፓርቲ ለመፍጠር ከታሰበበት ጊዜ አንስቶ በማፈንገጥ የተለያዩ ለውጡን የሚያደናቅፉ ተግባራትን ሲሰራ መቆየቱ ይታወቃል። ይባስ ብሎ ላለፉት 30 ዓመታት ገደማ ለክልሉም ለሀገርም ደጀን ሆኖ በቆየው የመከላከያ ሰራዊት ላይ የፈጸመው አስነዋሪ ተግባርን እናወግዛለን።
ዳር ደንበር ዝገብር ዝነበረ ወይም ደግሞ ዝሕሊ ዝነበረ መከላኸሊ ሃገር ኩናት ወይ ደግሞ ኩናት ፅሕተራ ዝገበረሉ ኩነታት ኣሎ። እሱ ከም ትግራይ ተወላዳይ ትክክል ከም ዘይኮነ።
የመከላከያ ሰራዊት ላይ ጥቃት ማድረስ ማለት አገርን መግደል ማለት ነው። እናት ላይ ጨክኖ መተኮስ ማለት ነው። ስለዚህ ይሄን ተግባር ማውገዝ አለብን።
ለሰሜን እዝ ላሉ የጦር ሰራዊት አባላት፣ የመከላከያ አባላት እኮ ስጦታ ሰጥቷል። እኔ አይቻለሁ እንግዲህ በቴሌቪዥን ስለረዷቸው፣ ሰብል ስለሰበሰቡ፣ አንበጣ ስላባረሩ ብለው የተለያዩ ስጦታዎችን ሲሰጡ አይቻለሁ። ከስጦታ በኋላ የመጣውን ሁላችሁም የምታውቁት ነው። ስለዚህ ይሄ ከሃዲን ቡድን ላይ የሚወሰደው ሕግ ማስከበር ስራ ላይ የፌዴራል መንግስቱ እየሄደበት ያለው አካሄድ ልክ ነው ብዬ ነው እኔ እንደ ትግራይ ተወላጅ ማምነው።
ባለፉት 2ና 3 ዓመታት የተጀመረውን የለውጥ ጉዞ ለማደናቀፍ የተለያዩ ሴራዎችን በመጠንሰስ ደም ከማፋ